ሰላም ጤና ይስጥልን ውድ የካሁሉ ሚዲያ አድማጭ ተመልካቾቻችን፣ እንደምናላችሁ። ለነሐሴ 26 ቀን 2017 ዓ.ም ያዘጋጀንላችሁን ፕሮግራም ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ማህበራዊ ሚዲያ ድል አድርጎ የዳራት የታዋቂው ተዋናይ የቀድሞ የኢሳም ሀበሻ ሚስት የኢትዮጵያ ሕዝብ ባለውለታዬ ነው ብላለች። የኢትዮጵያ ሕዝብ ዳረኝ እንጂ አላገባውም ስትልም ተናግራለች። በዚህ ጉዳይ ላይ እውነታው ምንድን ነው የሚለውን ከራሷ አንደበት የተናገረቻቸውን ወሬዎቿን አጠናክረን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ዩቲዩብ ቻናላችንን like፣ share ና subscribe በማድረግ ቤተሰባችን ይሁኑ። የኢሳም ሀበሻ የቀድሞ ሚስት ማህበራዊ ሚዲያ ያጥለቀለቀውና መነጋገሪያ የሆነው የቬሎ ፎቶቿ ማግባቴን ሳይሆን የማስታወቂያ ስራዬን ያሳየውበት ነው ብላለች። ሰሞኑን የኢሳም ሀበሻ የቀድሞ ባለቤት የሆነችው ፎዚያ አወል በደማቅ ሰርግ ተሞሸረች በሚል በማህበራዊ ሚዲያ በስፋት መነጋገሪያ መሆኗ ይታወቃል። ፎዚያ አወል ትናንት በሰይፉ ሾው ላይ ቀርባ እንደተናገረችው ከሆነ ደግሞ እኔ አላገባውም፣ የቬሎ ማስታወቂያ ነበር ስትል መልስ ሰጥታለች። ፎዚያ አያቴ ሁላ የውሸት መሆኑን ስነግራት አይ አገብተሻል አገብተሻል ስትል ነግራኛለችም ብላለች። የኢትዮጵያ ሕዝብ ድል አድርጎ ድሮሻል አለችኝ ስትል በማህበራዊ ሚዲያ ላይ የተዘዋወረ ወሬ አያቷ ሳይቀሩ እውነት እንደመሰላቸው ነው በአደባባይ የተናገረችው። ዳግም ትዳር የመያዝ እቅድ የለኝም ያለችው ፎዚያ፣ ዳግም ትዳር የመያዝ እቅድ የለኝም ያለችው ፎዚያ፣ ነገር ግን የኢትዮጵያ ሕዝብ ለሰጠኝ ፍቅርና አክብሮት አመሰግናለሁ ብላለች። ከኢሳም ሀበሻ ጋር ከተለያየች በኋላ ፈታኝ ጊዜያትን እንዳሳለፈች የተናገረችው ፎዚ ፈተናውን ተቋቁማ ዛሬ ላይ በጥንካሬ ሶስት ልጆችን አንድ ላቅቄ እያሳደግኩ እገኛለሁም ብላለች። ፎዚ አክላም ከዚህ በኋላ የቀድሞ የኢሳም ሀበሻ ባለቤት መባል አልፈልግም፣ ሞዴልና ዲዛይነር ፎዚያ አወል ነው መባል የምፈልገው ስትል መልሷን ሰጥታለች። ውድ የከሁሉ ሚዲያ አድማጭ ተመልካቾቻችን፣ ቀጣይ በሌላ ዜናዎቻችን እስከምንገናኝ ድረስ ዩቲዩብ ቻናላችንን like፣ share ና subscribe በማድረግ ቤተሰባችን ይሁኑ።